ብዙ YouTuber የሆኑ ትልልቅ YouTuber ኦች ቁጥር ይሰጡናል። ነገር ግን ደውለንላቸው ወይም ደግሞ በውስጥ እንደዚህ የሚረዳ ሰው አለ እባካችሁ ድምፅ ሁኑልን ብለን ቁጥር ስንሰጣቸው ጸጥ ረጭ ይላሉ። በዛ ላይ ደግሞ ምንም ነገር አያደርጉም እና በጣም የተሰማኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ አለሁኝ አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼም ሰላም ብያለሁኝ። ዛሬ እንደተለመደው በአዲስ ርዕስ መጥቻለሁ። ዛሬ ይዤላችሁ የመጣሁትኝ ትንሽ ደብሮኝ ነው፣ ትንሽም ከፍቶኝ ነው። ይሄ ነገር ደግሞ ከእናንተ ጋር አስቤበታለሁ በጣም ብዙ ጊዜ ለመስራት በዚህ ነገር ግን የሆነ አንዳንዴ ለሰዎች ጊዜ የምትሰጡት ነገር አለና ጊዜ ሰጥቼ ነበረ። ነገር ግን ምንም አይነት መፍትሄ ስላላገኘሁበት ዛሬ መጥቻለሁ። ይሄን ቪዲዮ እስከ መጨረሻው እዩትና ከዛ በኋላ comment ኣችሁን አስቀምጡልኝ። ዛሬ ይዤላችሁ የመጣሁት ዋነኛው ርዕስ ሰዎችን እንረዳለን፣ ሰዎችን እናግዛለን፣ አብሽሩ፣ ስልካችን ይሄ ነው፣ በዚህ ደውሉልን፣ መታገስ የሚችሉትን ሰዎች በምንችለው ነገር ሁሉ እንረዳለን፣ እናግዛለን እያሉ ብዙ YouTuber የሆኑ ትልልቅ YouTuber ኦች ቁጥር ይሰጡናል። ነገር ግን ደውለንላቸው ወይም ደግሞ በውስጥ እንደዚህ የሚረዳ ሰው አለ እባካችሁ ድምፅ ሁኑልን ብለን ቁጥር ስንሰጣቸው ጸጥ ረጭ ይላሉ። በዛ ላይ ደግሞ ምንም ነገር አያደርጉም እና በጣም የተሰማኝ ነገር ስላለ በዚህ ጉዳይ ላይ ደግሞ የራሴን ስሜትና እናንተንም ማስቸገር የምፈልገው ነገር ስላለ ነው የመጣሁት ማለት ነው። እና እባካችሁ አታስመስሉ። ሁለተኛ ነገር ደግሞ መናገር የምፈልገው የማታደርጉት ከሆነ ቁጥራችሁን ለምን ትሰጡናላችሁ? እኔ የሆነን ሰው እረዳለሁ ብዬ ከቃል ከገባሁኝ እናንተ እኮ ከኪሳችሁ አውጥታችሁ ሪያል ስጡ ያላችሁ ማንም ሰው የለም። ቢያንስ ትልልቅ ሚዲያ ስላላችሁ ለእነዚህ ሰዎች፣ ለእነዚህ ለሚረዱት መረዳት ለሚፈልጉ ሰዎች please ድምፅ ሆኗቸው ነው እኛ ወተን የተናገርነው። ነገር ግን ማናችሁም እየሰማችሁን አይደለም። በጣም ነው የተሰማኝ እኔ ማለት ነው። ለምን ከዚህ በፊት ከዚህ ተመልካች ዩቲዩብ ተመልካች የሆነች እህታችን እባክሽ ሰኪና በእንደዚህ በእንደዚህ የሆነች ልጅ አለች እና እርጃት ስሪላት ቪዲዮ please አለችኝ። እኔ ወላሂ በሰራላት ምንኛ ደስ ባለኝ። እሺ እኔ ያንን ቪዲዮ ሰራሁት። እንደምታውቁት እኔ 4000 5000 subscribe ኖሮኝ ይሄን ቪዲዮ ብሰራው እርዳታ ሲባል ያ ቪዲዮ minimum ከታየ 300 ሰው ነው ሊያየው የሚችለው። 300 ሰው view ቢኖረው ራሱ አንድ ሰው እንኳን ሊረዳት እጁን የሚዘረጋላት ሰው የለም። ስለዚህ ያለኝ አማራጭ ምንድን ነው? Please እኔ ከምሰራበት ለእኔ view ብዬ ዝም ብዬ ወጥቼ ከምሰራበት በቃ ትልቅ YouTuber ይስራበትኝና በዚህ ከተሰራላት ቢያንስ ድምፅ ከሆኗት እርዳታ ልታገኝ ትችላለች። ምክንያቱም ብዙዎቻችን ለትልቅ YouTuber ነው ፊት የምንሰጠው እንጂ ለእኛ ለትንንሽ YouTuber ኦች ወጥተን እንኳን ብንሰራ ማንም ተሰሚነት የለንም። ስለዚህ ተሰሚነት ላላቸው ሰው ወጥተው ይስሩበት ብዬ አስተላለፍኩት ማለት ነው። የሚገርማችሁ ቪዲዮ ሲላክልኝ ለልጅቷ እንደዛ ብያት ለማን ቪዲዮ ነው የላኩት? ለአይመኒታና ለየተንቢ ቲዩብ በውስጥ መስመር ልኬላቸዋለሁ። የሚገርማችሁ ነገር ሁለቱም ምንም የመለሱልኝ ሰው የለም። ለምለም ቆይ እሺ አንዴ ነው ምናምን ነገር ብቻ አለችኝ። ከዛ በኋላ ሁሉንም መረጃ ልኬላታለሁ፣ ቪዲዮ ልኬላታለሁ። Still ምንም የመለሰችልኝ ነገር የለም። እንትና ማነው አይመኒታ ላኪልኝ ቪዲዮን አለ ላኩለት። Still የመለሰልኝ ነገር የለም። አቡ አሚራንም ደግሞ እፈልግሃለሁ እባክህ ብየዋለሁኝ። ነገር ግን የመለሰልኝ ነገር የለም። Comment ኡን እንዳየው ደግሞ 100% አውቃለሁ። ምክንያቱም like አድርጎታል ማለት ነው። እና እኔ ማለት ነው ምንም ማለት አልፈልግም። ለምንድን ነው የማታደርጉት ነገር ከሆነ ቪዲዮ ለመቅረጽ ለእይታችሁ ነው የምትሰሩት? እውነት ወላሂ ለአላህ ብላችሁ ነው የምትሰሩት። ለአላህ ብላችሁ ከሆነ የምትሰሩት ቁጥራችሁን ትሰጣላችሁ አይደል? So እርዱን የሚለው ሰው ለእናንተ ምንም አይጠበቅባችሁም እኮ ድምፅ ቪዲዮ ሰርታችሁ ድምፅ መሆን ነው። ሀታ ደውላችሁ ልጅቷን ልታገኟት ቁጥር ሳይቀር ሰጥቻችኋለሁ እኔ ራሴ ማለት ነው። ግን አንድም ሰው ወጥቶ እስካሁን ድረስ የሰራ የለም። ልጅቷም ደግሞ አቡ አሚራን አናግረሃለች። ነገር ግን ወጥተህ አልሰራህበትም። ለምንድን ነው ቆይ የሰው ልጅ ከሞተ በኋላ ዋይ ዋይ የምትሉት? የሆነ ሰው የሆነ ነገር ከተፈጠረ በኋላ ዋይ ዋይ ከምትሉ ለምንድን ነው ወጥታችሁ እንኳን ድምፅ የማትሆኑት? ለእኔ ለራሴ ጥቅም አይደለም እኮ፣ እኔ ከወጥቼ ብሰራበት እኔ ነኝ ተጠቃሚው አይደል እንዴ? ነገር ግን እኔ ከምጠቀም ይልቅ ልጅቷ ብትጠቀም ነው የሚበልጥብኝ።
ለምን ያንን ቪዲዮ አይቶ እኔ የኔ ዶላር ከሚቆጥር፣ የኔ ዶላር ምንም ከሚሆን ልጅቷ ግን ብትረዳ ይሻላል። በትልቅ YouTuber ከተሰራ ተመልካች ስለሚኖረው ድምፅ ስለምትሆኑ ማለት ነው። በቃ ድምፅ ሁኑን ነው ያልናችሁ እንጂ ከኪሳችሁ አውጥታችሁ እርዱ ያላችሁ ማንም የለም። አቡ አሚራ በጣም ብዙ ተከታይ አለክ፣ ብዙ ተመልካች አለክ። እንደዚህ አይነት ስራዎችን ትሰራለህ። ለምን ለዚህ ምላሽ አጣክ? ለምንስ ነው ቁጥርህን ፈልግሃለሁ እባክህ ስል ጸጥ ያልከኝ? በጣም ነው የተሰማኝ። እውነት ልጅቷ እንድትረዳ ፈልጋለሁ። ልጅቷ ያለችው ወሎ ውስጥ ነው። ስለዚህ እኔ አሁንም ቢሆን እባካችሁ እማትሰሩ ከሆነ እንደዚህ ያላችሁ ቁጥር እየሰጣችሁ እኛን busy አታድርጉን። አንተ አይመኒታም አለክ፣ ጥሩ ስራዎችን ትሰራለህ። በዛውም ልክ ደግሞ እኔ ጠብቄ ነበር ካንተ። እንዳንተ የጠበኩት ሰው ደግሞ የለም። በጣም ነው የጠበኩት፣ ትሰራላታለህ ከዛሬ ከነገ ብዬ፣ ግን ምንም የሰጠህን ፍንጭ የለም። ብትሞት ግን ምን ይሰማሃል? አትጸጸትም? ልጅቷ የሆነ ነገር ብትሆን። በእርግጥ አዳኙም ገዳዩም ማንም አይደለም፣ አላህ ሱብሃነሁ ወተዓላ ነው። ግን እኛ ሰበብ መሆንስ አያስደስተንም? እኔ ብችል ወላሂ ገንዘብ ቢኖረኝና እኔ መርዳት ብችል ምንኛ ደስ ባለኝ። ግን እኔ አቅሜ አይችልም እሷን ለመርዳት። ግን ድምፅ ሆኗት ማለት ስለነበረብኝ ስሪባት ስትለኝ እኔ ከምጠቀም ልጅቷ ተጠቀም ብዬ ነው አሳልፌ ለእናንተ የሰጠኋችሁ። ይህንን ራሱ ማገናዘብ ትችሉ ነበረ። ግን አንድም ሰው ወጥቶ የሰራ የለም። ለሚ ደግሞ ማለት ነው አንቺም ደግሞ በጣም ብዙ ተመልካች አለሽ። ቪዲዮን ስልክልሽ 100% አንቺ ራሱ ትሰሪበታለሽ ብዬ ጠብቄሽ ነበር። ምክንያቱም ከዚህ በፊት ለአንድ እህታችን፣ ጅዳ ላለች እህታችን ጥሩ ነገር አድርገሽ እረድተሻታል። ሰው ይህንን ራሱ ትረጃታለሽ ብዬ ተስፋ አድርጌ ነበር። ግን ምንም አላልሽም፣ ዝም ነው ያልሽው። ለምንድን ነው እንረዳለን እያላችሁ ቁጥር እየሰጣችሁን ለምንድን ነው የማትሰሩበት? ከምንም ከሰው ምንም አታገኙም። ካላህ እኮ ታገኙበታላችሁ። እኔ እውነት ለመናገር ለሰው ልጅ ሰበቡኛ አንድ ሰው ቢረዳ ምን ያክል ደስ እንደሚለኝ ወላሂ እኔ በጣም ነው የማውቀው ውስጤን ምን ያክል ደስ እንደሚለኝ። ራስ ወዳድ ብሆን ያን ቪዲዮ እኔ እሰራበት ነበር። 500ም ሰው አየው 400 ሰው እሰራበታለሁ። ትረዳ ትረዳ I don't care ብዬ ጸጥ ማለት እችል ነበር። ላ ብዬ ነው ልጅቷ እንድትረዳ ስለፈለግኩ አሳልፌ ለእናንተ ሁለታችሁም ጋር ቪዲዮን የላኩት። ግን አንድም ሰው ወጥቶ ጸጥ ምንም ያለ እንትን የለም። እና በጣም ነው የተሰማኝ፣ በጣም ነው ያዘንኩት ማለት ነው ወላሂ በጣም። ለምን እኔ ሰው ነኝ። ያቺ ልጅ የኔ እህት ብትሆን፣ ያኔ ዘመድ ብትሆንስ በጣም እየተሰቃየች ነው ያለችው። ግን አንዳችሁም ወታችሁ የሰራችሁ የላችሁም። ሰው ለመርዳት ሰው መሆን በቂ ነው አይደል? So ባላችሁ ድምፅ ብትሆኗትስ? ሪያል አትስጡ ከኪሳችሁ፣ ማንም አያስገድዳችሁም። ግን ብትወጡና ብትሰሩ በጣም ደስ ይለኝ ነበር። ብዙዎቻችሁ ግን ወታችሁ ለቪዲዮ ቀርጾ ለመልቀቅ እንጂ እውነት ለመርዳት አንዳችሁም እንኳን እጅ የምትዘረጉ የለም። በዛ ላይ ቁጥር እንረዳለን የምናግዛለን ብላችሁ ቁጥር እንትን ትላላችሁ፣ ትለቃላችሁ። ስትጠየቁ ግን ጸጥ። ላደረጋችሁት መልካም ነገር ከአላህ ነው ክፍያ የምታገኙበት። እና እባካችሁ እናንተ ብቻ ነው ሁላችሁም ሰው እንረዳለን ብላችሁ ቁጥር የምትለጥፉ ሰዎች የማታደርጉት ከሆነ አትስጡ ቁጥር። የሰውን ቅስም አትስበሩ። በዚህ አጋጣሚ ለእሙ ሪማስ መልእክት አለኝ። እሙዬ በጣም የምወድሽ የማከብርሽ እህቴ ነሽ። በዚህ አጋጣሚ ለአንቺ መልእክቴ ምንድን ነው? እባክሽ አንቺ ጎበዝ ልጅ ነሽ፣ ቅን ሰው ነሽ እና ከኔ የተሻለ እይታ አለሽ እና ቪዲዮ መሻባቺ እንኳን group እንክፈትላትና እስኪ ማን ነው ለአላህ ብዬ ልጅቷ ተረድታ በቃ ቢያንስ ገዳዩም አዳኙም አላህ ነው። ግን ሰበብ ሁነን የምትተርፍም ከሆነ የምትተርፍ፣ አላህ ካለ ደግሞ ምንም ይፈጠር። ግን ቢያንስ እንኳን የአማራትን በልታ የአማራትን ጠጥታ እንድንረዳት እጇ ላችን ላይ እኔ 100 ብር ካለኝ 100 ብር 50 ብር ልስጥ። ያንን group admin ሆነሽ መክፈት የምትችይ ከሆነ ይሄን ላስቸግርሽ። የሀገርሽ ልጅ ነች፣ ከላላ ነው ያለችው። ከላላ ከኔ በላይ አንቺ ብዙ ሰው ታውቂያለሽ። በቃ እንርዳት። እኔ እውነት በጣም ነው የተሰማኝ የምር ማለት ነው። ለምን በቃ ልጅቷ መረዳት ስላለባት ይቅርታ እና እሙ ይሄን ላስቸገረሽ admin ሆነሽ group ክፈቺ። በዚህ አጋጣሚ የኔ ተመልካቾች ይሄን ቪዲዮ የምታዩት በሙሉ please 100ም ብር ረዳችኋት ምንም ብር የምትረዷት ነገር ካለ group ክፈች ሰኪና በሉኝ። እኔና እሙ group ኡን እንክፈት። ይሄንን ልጠይቃችሁ በአክብሮት ማለት ነው። እርግጠኛ ነኝ እንደማታሳፍሩኝ። ልጅቷ ስትነግረኝ ወላሂ ምን ያክል ቅስሜ እንደተሰበረ በቃ ምንም ማድረግ አልቻልኩም። እኔ ገንዘብ የለኝም፣ ልረዳት አልችልም።
በቃ ይሄ ነው በጣም ነው እንትን ያለኝ። እስኪ ዛሬ እንረዳታለን group ይከፈት የምትሉ ብዙ የአረብ ሀገር እህቶች ብዙዎቻችሁ ወላሂ በጣም ቅን ልብ ነው ያላችሁ። ሰው መርዳት ያስደስታችኋል። ለእህታችን ትረዳ እናግዛታለን የምትሉ ቪዲዮዋን አሳያችኋለሁ። እመኑኝ ይገባችኋል ብዬ አስባለሁ። ቪዲዮን አይተን እንመለስ። ቪዲዮን እንዳያችሁት ነው። እና ይቺ እህታችን ነች የታመመችው። እስኪ እንረዳታለን ሰኪና group ክፈቺ የምትሉኝ comment አስቀምጡልኝ። Group እመኑኝ፣ እኔ group admin እንትን ማለት አለብኝ። እሙሪማስን ይኸው ለአንቺ መልእክት አስቀምጬልሻለሁ እሙዬ፣ እባክሽ ይሄን ነገር ተባበሪኝ። አንቺም ደግሞ የምታውቂው ከላላ ልጅቷን ደውሎ ማናገር ያለበት ሰው ካለ በቃ ገንዘብ እንርዳት። በቃ 500 ሪያል 600ም ታዋጣ ያን እንላክላት። ቢያንስ የአማራትን ነገር እንኳን በልታ አላህ የሚለውን ነገር አላህ የሚቀድርላትን ነገር እንትን ትበል፣ በቃ ትጠብቅ በተስፋ። ግን ቢያንስ ነገ ከነገው ደግሞ ስንባል ለምን አልረዳዋትም ብለን በኋላ እንዳንጸጸት። ሁላችንም ይሄ ዱንያ ቀሪ ነው፣ በቃ ሰበብ እንሁናት። ይሄ ነው መልእክቴ። ግን አላህን ፍሩ ማለት የምፈልገው እንረዳለን ብላችሁ ቁጥር የምትጽፉ ሰዎች እውነቴን ነው። በጣም ነው ያዘንኩባችሁ። በጣም ነው የተሰማኝ። በቃ እኔ ነገ ከነገ ወዲያ እኔ እኮ ከተቀመጥኩበት የማልነሳበት አጋጣሚ ሊፈጠር ይችላል። ስለዚህ እባካችሁ ሰው ነንና ሰው ማለት ሸክላ ተሰባሪዎች ነን። ሰውን ለመርዳት ሰው መሆን ብቻ በቂ ነው። እኔ ተከታይ ቢኖረኝ እናንተ መጠየቅ አይጠበቅብኝም። ወጥቼ እንደዚህ መስራት እችል ነበር። ግን ተከታይ ስለሌለኝ ከራሴ ጥቅም ይልቅ የልጅቷ ደህንነት ስለሚያሳስበኝ ነው። ራስ ወዳድ መሆን ስለማልፈልግ ማለት ነው። እና please ይሄ ነው እውነታው። በቃ ይሄ ነው። ለምን በቃ ይሄን ነገር ማድረግ የምትችሉ እሙዬ መልስሽን እጠብቃለሁኝ። በውስጥም ከፈለግሽ comment ም ላይ የፈለግሽው time ላይ ጠብቅሻለሁኝ። ጥሩ ምላሽ ካንቺ ጠብቃለሁ። መልካም ቅንና ሰው መርዳት የምትወጂ ሰው እንደሆንሽ አቅሻለሁ በደንብ ማለት ነው። ይሄ ነው መልእክቴ። እወዳችኋለሁ፣ አከብራችኋለሁኝ። ይሄንን ቪዲዮ ግን ሁላችሁም share አድርጉት። መርዳት የምትፈልጉ comment ላይ reply በሉልኝ። እኔ እንትን group ከፍታለሁ። ሁላችሁም ያላችሁን እጃችሁን ዘርጉ። ይሄ ነው ማለት የምፈልገው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።